ዛሬ በላሊበላ ላይ UFO ዎች ወይም ደግሞ ያልታወቁ በራሪ አካላት እንደምትመለከቱት ታይተዋል።
Yo, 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 what's going on?
Do you think that we have aliens coming, flying around or whatever?
በአሜሪካ ሰማይ ላይ እየታዩ ያሉ በራሪ ነገሮች ምንድን ናቸው? እውነት የአሜሪካ መንግስት ስለ እነዚህ በራሪ ነገሮች አያውቅምን? ወይስ ከህዝቡ መደበቅ ፈልጎ ነው? ሰዎች ከባለፈው ወር ጀምሮ ማለትም ከ November 18 2024 እንደ አውሮፓውያን አቆጣጠር ጀምሮ በአሜሪካ ሰማይ ላይ የተለያዩ በራሪ ነገሮች ይታያሉ። አንዳንዶቹ ድሮን ነው ሲሉ ይደመጣሉ። አንዳንዶቹ UFO ነው ሲሉ ይደመጣሉ። አንዳንዶቹ ደግሞ ከመንግስት የሚሰጣቸው መግለጫ በጉጉት ይጠብቃሉ። ነገር ግን መንግስት መግለጫ እየሰጣቸው አይደለም። ይህ ነገሮችም ድሮኖች ነው እያለ እያታለለን ነው ይላሉ። ምን ተፈጠረ መሰላችሁ? ሐሙስ ለታ even የ United States of America የነጩ ቤተ መንግስት የ security ቃል አቀባይ ወይም ደግሞ የደህንነት ቃል አቀባይ ግለሰብ ጆን ኪርቢ ይባላሉ። ጋዜጠኞችን ሰብስበው ሲናገሩ ነበረ በኒው ጀርሲ ሰማይ ላይ ስለታዩ በራሪ ነገሮች። በዛም ዙሪያ እንዲህ ብለው ተናግረዋል ለህዝቡ። እኚህ ነገሮች በህዝቡ ላይ ስጋት የሚፈጥሩ አይደለም። ከዛ በተጨማሪ ደግሞ በብሔራዊ ደህንነት ላይ ስጋት የሚፈጥሩ ነገሮች አይደሉም። እነዚህ ነገሮች ድሮን ነው ሲሉ ይደመጣሉ። ነገር ግን የተለያዩ lawmaker ኦች ወይም ደግሞ ህግ አውጪዎች ግን መንግስትን ይከሳሉ። ምክንያቱ ደግሞ ምንድን ነው ካላችሁኝ መንግስቱን የሚከሱበት ምክንያት ለህዝቡ ትክክለኛ መረጃ እየሰጡ አይደለም፣ ስለ እነዚህ ነገሮችም እየደበቁ ነው ይላሉ። እውነት እነዚህ በአሜሪካ ሰማይ especially ሰሞኑኑ በኒውጀርሲ ሰማይ ስር የታዩት ነገሮች ድሮን ናቸው? UFO ናቸው? መንግስት ስለ እነዚህ ነገሮች አያውቅም ወይስ እነዚህ በራሪ ነገሮች በመንግስት ራሱ የተፈጠሩ ናቸው? አስተያየቱ ለእናንተ ትቼዋለሁ። ነገር ግን የ United States of America ህዝቦች ይጨነቃሉ በሰማይ ላይ ስላዩት በራሪ ነገሮች። ባለፈው ወርም እንደዚህ አይነት ነገር ተከስቷል። በቅርቡም በኒው ጀርሲ ሰማይ ላይ ብዙ በራሪ ነገሮች ሲጓዙ ታይቷል። እነዛን ነገሮች መንግስት ድሮን ነው ይላል፣ አንዳንዶቹ UFO ነው ይላሉ፣ አንዳንዶቹ ደግሞ ስለ እነዚህ ነገሮች ከመንግስት ገለጻ እንዲሰጠው እየጠበቀ ይገኛል።
ሰሞኑን በዚህ በ2 በ3 ቀን ውስጥ በነበሩ ቪዲዮዎች comment ስር የተቀመጡ የብዙ ብዙ ሰው comment አይቻለሁ። ስለ UFO ንገረን፣ ስለ UFO ንገረን፣ UFO ምናምን ታርጉልኝ። እኔ በ UFO አላምንም፣ አሉ ብዬ አላምንም፣ ነበሩም ወደፊትም እኔ አላምንም። ራችሁ ደስ ይለኝ ነበር፣ ግን በ UFO exist ያደርጋል ብዬ ስለማላምን ስለማልቀበል የምሰራው research ሁሉ ለእኔ fake ነው። ገባችሁ አይደለ? እሱ እንኳን research እንኳን ልስራ ብላችሁ ማለት ነው። UFO, there's nothing more than Western propaganda ለእኔ። UFO የሚባል ነገር unidentified flying object፣ አሁን ደግሞ ስማቸው ተቀይሯል። UAP ነው ምናምን ተብሏል መሰለኝ፣ አላውቅም። ብቻ የሆነ እንዴት ልበላችሁ አላምንበትም። እንደስ የታዩ evidence ኦች የ US የ UFO sighting evidence ኦች evidence ተብሎ የታዩት ነገሮች ያን ያክል ውሃ የሚያነሱ evidence ኦች አልነበሩም። የትክክለኛ evidence ኦች አላየንም። Let's say በዚህ በይህም በመሰለ በቴክኖሎጂ በፎቶግራፍ ዘመን እንኳን አንድ ጥርት ያለ ፎቶ እንኳን እኮ አላየንም። አንድ ጥርት ያለ ማለት የ security ካሜራ አሁን ባለፈው የእንትኑን የ United Health ምናምን CEO ን የገደለው ሰውዬ በጥርት ባለ ካሜራ ነው የተያዘው። ሌላ ግን ምንም የምናየው ነገር የለም። እኔ አላምንበትም። UFO አሉ ብዬ አላምንም። Exist ያደርጋሉ ብዬ አላምንም። እንደ Bermuda Triangle myth ናቸው እነሱ፣ የሉም። ስለዚህ ያው አትጠብቁ ከኔ UFO ቪዲዮ፣ ምናልባት ሌላ ሰው ሊሰራ ይችላል። ከኔ አትጠብቁ።
ዛሬ በላሊበላ ላይ UFO ዎች ወይም ደግሞ ያልታወቁ በራሪ አካላት እንደምትመለከቱት ታይተዋል። በአሜሪካ ብቻ አይደለም፣ እነዚህ ነገሮች በእኛ ሀገር መታየታቸው እጅግ በጣም የሚያስገርም ነው ብዬ ብናገር አውቃለሁ ለብዙዎቻችሁ የማይታመን ነው። ይሄ የምትመለከቱት special effect ነው፣ እውነተኛ አይደለም። ነገር ግን በአሜሪካ ሰሞኑን UFO ዎች ታይተዋል የሚሉ ወሬዎች በተደጋጋሚ እየሰማን ስለ እነዚህ ነገሮች ከድሮ ጀምሮ የተለያዩ ነገርን ሰምታችሁ ሊሆን ይችላል። በቂ ማስረጃ ላይኖር ይችላል። ለምሳሌ ፕሮጀክት 1794 በመባል ይታወቃል። በአሜሪካ military secret የሆነ ፕሮጀክት ነው። እንደምትመለከቱት ከድሮ ጀምሮ የእነዚህን የ alien ኦችን ዲስክ ለመስራት ይሞክሩ ነበር። ይሄ ብቻ አይደለም። ይሄ የምትመለከቱት ደግሞ hologram በመባል ይታወቃል። ምን አይነት ቴክኖሎጂ ነው? ምንም ነገር በሌለበት ላይ እንዳለው ነው exist እንደሚያደርጉ ነው የሚያሳያቸው የቴክኖሎጂ አይነት። ታዲያ እንደዚህ አይነት ቴክኖሎጂዎችን እያየን እነሱ የሚናገሩትን ነገር መቀበል እጅግ በጣም አስቸጋሪ ነው። ለምሳሌ ሰሞኑን በአሜሪካ ኒው ጀርሲ ውስጥ ታዩ የተባሉ UFO ዎች ናቸው። ምን አስታወሰኝ ስለ Project Blue Beam? ምንድነው? ሀያላን ሀገራት እንደዚህ አይነት ነገሮችና የተለያዩ ነገሮችን በሰማይ ላይ ለህዝቡ በማሳየት ህዝቡን በማስጨነቅ ከእንደዚህ አይነት ነገሮች ሊጠብቋቸው እንደሚችል በመናገር ሁልጊዜ ህዝቡን ለመቆጣጠር ያመጡ system ነው ይላሉ። ይሄ ብቻ አይደለም፣ ሐሰተኛው ክርስቶስ መጣ ብለውም ለማሳየት ምናምን የሚጠቀሙት ቴክኖሎጂ ነው ወደፊትም ብለው ይናገራሉ ማለት ነው። እናንተስ በዚህ ጉዳይ ምን ታስባላችሁ? በዚህ ጊዜ የምናያቸው ነገሮች ሁሉ እውነት ናቸው ማለትም አይደለም። እስኪ alien ኦች አሉ የለም የሚለውን ሀሳባችሁን comment ላይ አስቀምጡልኝ።